በዛሬ ቪዲዮ ቤተሰብ Nodepay airdrop እንግዲህ የ season 2 token allocation ጨርሷል። ይሄ ነገር ደግሞ ብዙ ሰዎችን complain እያደረገ ይገኛል ማለት ነው። ለምንድን ነው complain ያደረጉ የሚለውንም በዚህ ቪዲዮ የምናይ ይሆናል። ሌላ ነገር ደግሞ Vertex airdrop ጋር ተያይዞ ነው። Vertex airdrop መቼ ነው list የሚሆነው፣ እንዲሁ ደግሞ በየትኛው exchange ኦች list እንደሚሆንም announce አድርጓል። እሱንም እነግራችኋለሁ። ሶስተኛና የመጨረሻ Seeds airdrop ጋር ተያይዞ ነው። Seeds airdrop እንግዲህ ከየት በየትኛው exchange ኦች list እንደሚሆን ወጣ ወጣ እያሉ ስለሆነ እነሱንም ያለው መረጃ የሚነግራችሁ ይሆናል። እንግዲህ ለዚህ YouTube channel ለመጀመሪያ ጊዜ ወደዚህ ከመጣችሁ subscribe እያደረጋችሁ family ሆኑ። በየጊዜው ስለ airdrop ኦች፣ ስለ crypto ኦች እንዲሁ ደግሞ አስተማሪ የሆኑ ቪዲዮዎች ስለምሰራላችሁ subscribe እያደረጋችሁ family ሁኑ። Family የሆናችሁ ደግሞ like፣ share እያደረጋችሁ ማለት እንድትጀምሩ እላችኋለሁ። እናንተ like፣ share፣ subscribe ስታደርጉ ለእኔ በጣም ትልቅ ሞራል ስለሚሆንልኝ ማለት ነው። ወደ መጀመሪያ ሀሳባችን ስንመጣ ብዙ ወሬ ሳናበዛ Nodepay airdrop እንግዲህ ከዚህ በፊት season 0 እና season 1 ን አሪፍ token ሰጥቶን ነበረ። አሁን ደግሞ season 2 ን token ሰጥተዋል ማለት ነው። እዚህ ጋር እንደምታዩት ማለት ነው። እኔ totally ወደ እዚህ ጋር እንደምታዩት የ season 2 እንግዲህ ወደ 39,065.3 ነበር የሰበሰብኩት ማለት ነው። ነገር ግን ምን ያህል token እንደሰጠኝ በጣም ያስቃል ማለት ነው። በጣም ትንሽ token ነው ሰጠኝ፣ ወደ አራት ምናምን token ነው። ለብዙ ሰዎች እንግዲህ ምን ያህል token ነው ሰጠ ካላችሁ 10 የማይሞላ token ነው ማለት ነው የሰጠውና 10፣ 12፣ 5 ምናምን ነው። እዚህ ጋር እንደምታዩት እንግዲህ አሁን ደግሞ አንስቷል እሱን ራሱ ማለት ነው። Maybe የ system ችግር እንዳይሆን እዚህ ጋር ቅድም ትንሽ አራት token ብቻ ነበር የጨመረልኝና አሁን ደግሞ እሱንም እንዲህ TBD ብሎ አስቀምጧል ማለት ነው። So እዚህ ጋር check airdrop የምትለዋን click ስታደርጉ አንስቷል ማለት ነው። ብዙ ሰዎችም complain ሲያደርጉ ስለነበረ ይመስለኛል። እስቲ ያለው ነገር ደግሞ ተከታትዬ እኔም update የሚያደርጋቸው ይሆናል። Already እዚህ ጋር እንደምታዩ season 3 mine እያደረግኩ ነው የሚገኘው። እዚህ ላይ ደግሞ እዚህ ጋር ምንድነው earning ላይ ስትገቡ እዚህ ጋር ዝቅ ስትሉ እንግዲህ ያለው ነገር ሙሉ በሙሉ አይታችሁ ከሆነ start and end date እና ሙሉ ነገሩ shutdown አድርጓል ማለት ነው። እዚህ ጋር እንደምታዩት earn ላይ season 0፣ season 1 እና season 2 የሚለው ነበረ። ምንም ነገር የለም ማለት ነው። So አዳዲስ ነገሮች እንግዲህ ይኖራሉ ብዬ አስባለሁ። አሁን ነው እንግዲህ ይሄ እንደዚህ የሆነው በዚህ ደቂቃ ውስጥ ነው እና ያለው ነገር እስቲ እኔም ተከታትዬ update አደርጋችኋለሁ። ለማንኛውም token ኣችሁን check አድርጉት። Token already ሰጥቶናል ማለት ነው፣ የ season 2 ማለት ነው። Maybe የ system ችግር ሊሆን ይችላል ወይ ደግሞ ብዙ ሰዎች complain እያደረጉ ስለሆነ የሆነ ነገሮቹ እያስተካከሉ ሊሆን ይችላል። እዚህ ጋር እንደምታዩት 0 ብሏል ማለት ነው። ያለው ነገር ተከታትዬ update አደርጋችኋለሁ። እንግዲህ season 3 ደግሞ እየሰራችሁ ያላችሁ ሰዎች ጠንክራችሁ ስሩ ይላችኋለሁ። ሌላ ነገር ደግሞ ምንድነው Nodepay ጋር ተያይዞ አንድ መረጃ ወጥቷል ማለት ነው። እሱ ምንድነው MEXC የሚባል exchange መቼ list እንደሚያደርጉ ተናግሯል ማለት ነው። ከዚህ በፊት እንደምታውቁት Bitget exchange ላይ January 14 ከቀኑ 10 ሰዓት ላይ list እንደሚሆን ነበረ። አሁን ደግሞ ተጨማሪ exchange ሁለተኛ መጥቷል ማለት ነው። MEXC የሚባል exchange በ January 14 እሱም 10 ሰዓት ላይ ወይ ደግሞ 13 UTC ማለት በእኛ ሰዓት ከቀኑ 10 ሰዓት ላይ list እንደሚያደርጉ ወይ ደግሞ NC የሚባለውን token ወደ USDT መሸጥ ወይ ደግሞ spot trade ማድረግ እንደሚችል announce አድርጓል ማለት ነው። እስካሁን ባለ መረጃ እንግዲህ MEXC እና Bitget exchange ላይ ነው Nodepay list የሚደረግ ማለት ነው። አዳዲስ exchange ኦችም ሊጨመሩ ስለሚችሉ፣ Binance ም ሊጨመር ስለሚችል ያለው ነገር እኔም በዚህ ዙሪያ ተከታትዬ update አደርጋችኋለሁ ማለት ነው። So ይህን ይመስላል ያለው ነገር፣ check አድርጉ እላችኋለሁ። Nodepay ጋር ተያይዞ ያለው information። ሁለተኛ ደግሞ Vertex የሚባል airdrop ነው ማለት ነው። እንግዲህ ቤተሰብ Vertex የሚባል airdrop እንግዲህ ብዙ ሰዎች እየሰራችሁ ነው የምትገኙት። ነገር ግን ብዙ coin ወይ ደግሞ token እየሰጠ አይደለም። ያው የምንሰበስበው coin ነው። አጋጣሚ ሆኖ ያን coin ራሱ ወደ token የሚቀይሩልን ራሱ ከሆነ it's good። ያ ካልሆነ ግን የምንሰበስበው coin በጣም ትንሽ ነው። ወደ token ሲቀይር ደግሞ ቀንሶ ከሆነ የሚቀይሩት በጣም ትንሽ የ token ነው የሚደርሰን ማለት ነው። እሱ ምንድን ነው እንግዲህ exchange ኦች ላይ list የሚሆነው January 12 13 UTC፣ ይህ ማለት እንግዲህ January 12 እሁድ ዕለት ከቀኑ 10 ሰዓት ላይ list ይሆናል ብለዋል ማለት ነው። So እነዚህ እንግዲህ በየትኛው ኤክስቼንጆች የሚለው ነገር ደግሞ አዳዲስ የተለቀቀ information የለም። ያው እኔም ያለው ነገር ተከታትዬ update አደርጋችኋለሁ። እስካሁን ባለ መረጃ ግን Bitget exchange already pre-market ኡን ይዟል እና so Bitget ላይ already list ይደረጋል። ሌላ ኤክስቼንጆች ደግሞ በዚህ ዙሪያ add የሚደረጉ ከሆነ ለ Vertex airdrop ያለው ነገር ተከታትዬ update አደርጋችኋለሁ። እንዲሁ ደግሞ snapshot ኡን token ኑን እንግዲህ ከዛ ቀደም ብሎ የሚሰጡን ይሆናል ማለት ነው። So እስካሁን እንግዲህ mine እያደረጋችሁ የነበራችሁ ሰዎች በዚች ሳምንት እንግዲህ ያለው ነገር follow up እንድታደርጉ እላችኋለሁ። ዛሬ እንግዲህ ሐሙስ ነው። እሁድ ማለት ከ2 ቀን በኋላ እንግዲህ list ይሆናል። Bitget ላይ already pre-market አለው። Pre-market ኡም አሪፍ ነው። አሁን ባለው ዋጋ በዚህ pre-market list ከተደረገ አሪፍ ነው። ነገር ግን የሚሰጡን token በጣም ወሳኝ ነው ማለት ነው። እዚህ ላይ ማወቅ ያለባችሁ ነገር የሰበሰብነውን coin ራሱ token አድርጎ ከሰጡን እንደ Dogs እና እንደ Cats airdrop ከዚህ በፊት እንደዛ ከሆነ አሪፍ ነው። እንደዛ ካልሆነ ግን በጣም ትንሽ ነገር ነው የምናገኘው እዚህ ላይ ማለት ነው። ሶስተኛና የመጨረሻ በዛሬ ቪዲዮ የምናየው Seeds የሚባል airdrop ነው ማለት ነው። እንግዲህ Seeds የሚባለው airdrop ሙሉ mining የሚያልቀው January 15 ያልቃል ብያችኋለሁ። ከዚህ በፊት ወደ 1 ቢሊዮን የሚሆን token supply አድርጓል ብያችኋለሁ። So አሁን ደግሞ KuCoin ላይ እንግዲህ trade እንደሚጀመር እዚህ ጋር ያለው ነገር announce አድርጓል ማለት ነው። እዚህ ጋር እንደምታዩት ማለት ነው። Coming soon እንግዲህ KuCoin ላይ spot trade ማድረግ እንደሚቻል Seed የሚባለው token ማለት ነው። እዚህ ጋር Seed የሚባለው token so በቅርብ ጊዜ እንግዲህ available ይሆናል ማለት ነው። So እሱንም እኔም ተከታትዬ update የሚያደርጋቸው ይሆናል። እንግዲህ Seeds እና Vertex ከዚህ በፊት ብዙ ጊዜ recommend አድርጌያቸዋለሁ። አሪፍ airdrop ነው ስሩበት ብያቸዋለሁ። አሁን እነዚህ airdrop ኦች እንግዲህ ወደ listing date እየተቃረቡ ይገኛል። ያው Seed airdrop ንም January 15 mining ኡ ቢቆምም በዚህ January ውስጥ እንግዲህ list የሚሆን ይመስለኛል። እኔም ያለው information ኖች በቴሌግራም ቻናልም ተከታትዬ update አደርጋችኋለሁ ማለት ነው። ይህን ቴሌግራም channel ን join አድርጉ። እዚህ ጋር እንደምታዩት ደሱ ክያ የሚለውን join አድርጉ። እዚህ ላይ ብዙ information ኖች update አደርጋችኋለሁ። በዚህ username join አድርጉላችኋለሁ። አዳዲስ መረጃዎች በዚህም ሆነ በሌላ airdrop ኦች ዙሪያ ሲኖር ደግሞ ቀደም ብዬ update አደርጋችኋለሁ። So subscribe፣ like፣ share ማድረግ እንዳትረሱ ይላችኋለሁ YouTube channel ን። Thank you so much። መልካም ጊዜ።